ኢትዮጵያ ዜና አገልግሎት ከደቡብ ምዕራብ ኢትዮጵያ ክልል ጋር በመተባበር ለሰባተኛ ጊዜ ያዘጋጀው በመደመር ጉዞ ላይ ያተኮረ የመደመር ትሩፋቶች ለተሻለ ነገ በሚል መሪ ቃል የሚያካሂደው የፓናል ውይይት ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፏቸው ሶስት መጽሐፍቶች በተለይም በመደመር፣ በመደመር መንገድና በመደመር ትውልድ መጽሐፎች ውስጥ በጽናት ማለፍን፣ ችግሮችን መሻገርን፣ ወደ ብልጽግና ለመድረስ ያሉንን እምቅ ሀብቶች ማወቅን ታሳቢ ባደረገ አግባብ በመጽሐፎቹ ያሉ ጥልቅና ውድ ሀሳቦችን ለመመርመር፣ አገር በቀል እውቀቶችን ለማየት እድል እንደሚሰጥ በመተማመን ነው። በእነዚህ መጽሐፎች ውስጥ ያሉ ሀሳቦች እና ጥልቅ እይታዎች እንዲህ ከተወያየንባቸው ለሀገራችን ብቻ ሳይሆን ለአህጉራችን የሚተርፉ፣ ብልጽግናን እውን የሚያደርጉ፣ ኢትዮጵያን ወደ ከፍታ ማማ የሚያሻግሩ ስለሆኑ ይህ ፓናል ልዩ ትርጉም፣ ልዩ አቅም ይፈጥራል ብለን እናስባለን። በመጨረሻም የዕለቱን የክብር እንግዳ የደቡብ ምዕራብ ኢትዮጵያ ክልል መንግስት ርዕሰ መስተዳድርን ዶክተር ኢንጂነር ነጋሽ ዋጌሾን በክብር እንድትጋብዙልኝ እጠይቃለሁ። አመሰግናለሁ።
የመደመር ትሩፋቶች ለተሻለ ነገ በሚል ርዕስ ዙሪያ ዛሬ የምናካሂደው የፓናል ውይይት ሀገራችን የለውጥ ዑደት የሚመራበት የመደመር ጽንሰ ሀሳቦችን፣ በመደመር እሳቤዎች የሚመራው የለውጥ ሂደት ያስገኛቸው ሀገራዊና ክልላዊ ትሩፋቶችን እንዲሁም የዳበረ ዲሞክራሲ በመገንባትና ህብረ ብሔራዊ አንድነትን በማጠናከር ታላቁ ግባችን የሆነውን ሁለንተናዊ ብልጽግና ለማረጋገጥ በሚደረገው ሂደት ቀጣይ የትኩረት አቅጣጫዎችን አንስተን የምንመካከርበት እና የምንነጋገርበት መድረክ ነው። መደመር ትናንት በሰበሰብናቸው ወረቶች ላይ ዛሬ እያንዳንዳችን የድርሻችን ታላቅ ሀገራዊ ኃላፊነት በመወጣት ተጨማሪ ጥሪት የምናከማችበት፣ ለመጪው ትውልድ የሚሆን እና ሁለንተናዊ ብልጽግና የሚያረጋግጥ ዘላቂ ሀብትና እውቀት የምናካብትበት ቀጣይ ሂደት ነው። ስለሆነም ለተሻለ ነገ ዛሬ እኔና እናንተ የምናበረክተው እያንዳንዱ በጎ አስተዋጽኦ ተደማሪ ቁሳዊና አእምሯዊ ሀብት በመሆን የምንመኛትን ኢትዮጵያ ለመገንባት አይነተኛ ሚና የሚጫወት ይሆናል። ስለሆነም ፓናሉን የሚመሩ በዘርፉ ሰፊ እውቀትና ልምድ ያላቸው ታላላቅ የመንግስት የስራ ኃላፊዎችን እንዲሁም ይህንን መድረክ ከክልላችን ጋር በአጋርነት ያዘጋጁ የኢትዮጵያ ዜና አገልግሎት የስራ ኃላፊዎችና ባለሙያዎችን በክልሉ መንግስትና በራሴ ስም እያመሰገንኩ አብረን የውይይቱን ማዕድ እንድንቋደስ ግብዣዬን አቀርባለሁ። መልካም የውይይት ጊዜ እንዲሆን እመኛለሁ። አመሰግናለሁ።
እንደምን አላችሁ? ሁላችሁም እንኳን ደህና ወደዚህ መድረክ መጣችሁ። ስለመጣችሁ በጣም ደስ ብሎናል። ሶስት ሰዎች የመነሻ የውይይት ሀሳብ ያቀርባሉ። በፕሮግራማችን መሰረት የመጀመሪያው አቅራቢ የሚሆኑት ክቡር አቶ አዲሱ ናቸው።
እንዴት ሰነበታችሁ? ሰላም ናችሁ? የማቀርበው ርዕስ የመደመር ጽንሰ ሀሳብ ለሀገራዊ ብልጽግና የሚል ነው። መደመር መነሻው የሰው ልጆች ነው። Actually አስተሳሰቦች ሁሉ፣ ዓለምን የምንመለከትባቸው ideology ዎች ሁሉ የሰው ልጆችን በተወሰነ መልኩ መነሻ ያደርጋሉ። መነሻ ሲያደርጉ ግን ከሰው ሰውን ያበላልጣሉ። ለምሳሌ ሊበራሊዝም የግለሰብን መብት ማቀንቀን ማዕከል አድርጎ የተነሳ እሳቤ ቢሆንም፣ የሚነሳበት foundation ቢሆንም፣ ከዛ በመነሳት የሚያቀነቅነውና ከዛ የሚቀዱ ፖሊሲዎች የሚያተኩሩት የከፍተኛ ባለሀብቱን ጥቅም የማስከበር፣ ትላልቆቹን company ዎች በማሳደግ ላይ ባተኮረ፣ ከዛ በሚንጠባጠበው የሀገርን ችግር፣ የሰው ልጆችን ፍላጎት እናሟላለን፣ ችግር እንፈታለን የሚል መነሻ ያለው አስተሳሰብ ነው። So ከሰውም ሰው ይመርጣል ማለት ነው። ሶሻሊዝምን በምንወስድበት ጊዜ ደግሞ በመጀመሪያው stage ላይ የሚያቀነቅነው ከሰው ልጆችም በተሻለ መልኩ ትኩረት ሊያገኝ የሚገባውና በአምባገነንነት ሁሉም ነገር መወሰን ያለበት የሰራተኛው መደብ ነው ብሎ ነው የሚነሳው ማለት ነው። መደመር ግን ለሰው ልጆች በሙሉ እኩል ሚዛናዊ የሆነ አመለካከት ነው ያለው። የስራ ክፍፍሉ ምንም ይሁን ምን፣ የእድሜ category ው ምንም ይሁን ምን፣ የሚናገረው ቋንቋ ምንም ይሁን ምን የሰው ልጅ በሙሉ ተመሳሳይ የሆነ ፍላጎቶች አሉት ብሎ ነው የሚያነሳው። የሰው ልጆች በተፈጥሮ ተደማሪ ፍላጎቶች አሏቸው። So የምናስበው እሳቤ፣ የምንነሳበት፣ ቺን ሀገር ወደፊት ለማሻገር የምንመለከትበት መነጽር አንደኛ የሰው ልጆችን እኩል የሚመለከት መሆን አለበት። ያ ብቻ ሳይሆን የሰው ልጆችን ተደማሪ ፍላጎቶች በመሰረታዊነት የሚያሟላ መሆን አለበት ብሎ የሚያምን አስተሳሰብ ነው ማለት ነው። ይሄ ትልቅ departure ነው። ትልቅ departure ነው። የጎደለንን ነገር ሊሞላልን የሚችል ነገር እንደሆነ ከመነሻው ማየት ይቻላል። So መደመር የሰው ልጆችን ተደማሪ ፍላጎቶች በሁለት ከፍሎ ነው የሚያየው። አንደኛ ቀጥተኛ የሆነ ፍላጎት አለ ይላል። ሁለተኛ ተዘዋዋሪ ፍላጎቶች አሉ ብሎ ነው የሚነሳው። ቀጥተኛ ፍላጎት የሚባለው የሰው ልጅ በህልውናው ለመቆየት በቀጥታ ከተደቀነበት አደጋ ራሱን ለመከላከልና ራሱን ለማቆየት የሚያደርገው የ survival ፍላጎት ወይም ደግሞ በህይወት የመቆየት ፍላጎት ቀጥተኛ ፍላጎት ነው ብሎ ነው የሚያስቀምጠው። በተዘዋዋሪ ፍላጎት ደግሞ የስጋዊ ፍላጎቶች አሉ። የሰው ልጅ ምግብ ያስፈልገዋል፣ መጠለያ ያስፈልገዋል። ይሄን መሰረታዊ ፍላጎት ወይም የስጋ ፍላጎት ብሎ ነው የሚያስቀምጠው። ቀጥሎ በስም ወይም በክብር የሚገለጽ ፍላጎት እንዳለ ያስቀምጣል። በሶስተኛ ደረጃ የነጻነት ፍላጎትን ያስቀምጣል ማለት ነው። መደመር አንደኛው ሀሳቡ በተናጠል ሆኖ ችግሮችን መፍታት፣ በተናጠል ሆኖ ከነበርንበት የችግር ሁኔታ መውጣት አይቻልም። በተናጠል ሆኖ ከመፍጨርጨር ያለንን አቅም የማሰባሰብ፣ ወደ አንድ የማሰባሰብ፣ የተበታተነውን ወደ አንድ አምጥቶ ወደ ህልውና መሄድ ይቻላል። ሁለተኛው ማከማቸት ነው። ማከማቸትን የቁልቁል ድማሮ ብሎ ነው የሚያስቀምጠው። ነገሮችን ሁሌም እንደ አዲስ መጀመር የነበሩ የእይታ መነጽሮች ወይም የነበሩ አይዲዮሎጂዎች ችግር ስለነበረ አፍርሶ ከመጀመር አባዜ መውጣት አለብን ብሎ ነው የሚነሳው መደመር ማለት ነው። ሶስተኛው ማካበት የሚል አለው። ማካበት ምንም የተለየ ሳይኖረው የመሰብሰብና የማከማቸት ድምር ነው ማለት ነው። So ይሄንን በቀጣይነት መሰብሰብን ማከማቸትን በቀጣይነት እየፈጸምን ስንሄድ ማካበት ነው የሚመጣው። ስለዚህ ሀገራችን እዳ ሳይሆን ሀገራችን ከአንዱ ችግር ወደ ሌላ ችግር፣ ከአንዱ ቀውስ ወደ ሌላ ቀውስ እንድትራመድ ሳይሆን ችግሮችን እያረመች በወረት ላይ እያካበተች ወደምትመኘውና ሌሎች ሀገሮች ወደ ደረሱበት ብልጽግና ሊያደርሳት የሚችል ሀሳብ ነው ማለት ነው። ጽንሰ ሀሳቡ ይህንን ነው የያዘው እና ለኢትዮጵያ ሶስት መሰረታዊ ዓላማዎችን የያዘ ነው። አንድም መልካም የሆኑ የፖለቲካ፣ የኢኮኖሚ፣ የማህበራዊ ድሎችን ጠብቆ ማስፋት ነው። ሁለተኛው ዓላማ ስህተቶችን ማረም ነው። Blame ማድረግ ሳይሆን ከነዛ ስህተቶች ተምሮ ስህተቶችን አርሞ ወደፊት መሄድ ነው። ዋነኛው ነገር ግን መደመር ዛሬም ብቻ ሳይሆን ወደፊት የሚመለከት ግልጽ የሆነ ራዕይ ያለው፣ ራዕዩም ሁለንተናዊ ብልጽግና የሆነ፣ ይሄ ሁለንተናዊ ብልጽግና ደግሞ በፖለቲካ፣ በኢኮኖሚ፣ በማህበራዊና በእሴታዊ ብልጽግና የሚገለጽ የተዘረዘረ ግብ ያለው አስተሳሰብ ነው ማለት ነው መደመር። ብያኔው መነሻ የሚያደርገው በሁሉም ነገር የብቸኝነት ጉድለት አለ ነው። የብቸኝነት ጉድለት በተናጥል ተፍጨርጭሮ ቅድም ያልናቸውን የሰው ልጆች መሰረታዊ ፍላጎቶች ማሟላት አይቻልም የሚል ሀሳብ አለ ማለት ነው። ኩነቶች ደግሞ በተፈጥሯቸው አንዱ ከሌላው ጋር መስተጋብር አላቸው ነው። የኢኮኖሚ ጉዳዮች ከፖለቲካ ጋር የተያያዙ ናቸው። የፖለቲካ ጉዳዮች በችግርም በመልካም ነገርም የምናየው ከማህበራዊ ጉዳዮች ጋር የተሳሰሩ ናቸው። የማህበራዊ ጉዳዮቹም ደግሞ በተመሳሳይ መልኩ ከፖለቲካዊ ጉዳዮች ጋር የተሳሰሩ ስለሆኑ የኩነቶች መስተሳሰርና የተጋመዱ መሆን መደመርን የግድ ይላሉ። ከብቸኝነት ጉድለት ወደ ምሉዕነት የምንሸጋገርባቸውን መሳሪያዎች በትብብርና በፉክክር መካከል ሚዛን ጠብቀን ነው የሚል ሀሳብ ነው ያለው። So ፉክክር መኖሩ ብቃትን፣ ፈጠራን፣ ቅልጥፍናና ውጤታማነትን ያዳብራል ብሎ ነው የሚያስቀምጠው። ትብብርም ደግሞ በሂደት ምርታማነትን ይጨምራል። የጋራ አጀንዳዎች ሲኖሩ በጋራ ቆሞ ለመመከት ያስችላል። ትልቅ ማህበረሰብ ስለሚፈጥር ሁለቱንም በሀገራችን ተጨባጭ ሁኔታ ትብብርንም ፉክክርንም አመጣጥነን ወደፊት መሄድ አለብን የሚል፣ ይሄ ከብቸኝነት ጉድለት ወደ ምሉዕነት ያሸጋግረናል የሚል መነሻ ያለው አስተሳሰብ ነው ማለት ነው። ከዛ በመቀጠል መደመር አምዶች አሉት። አንድ ስድስት የሚሆኑ እሳቤው የቆመባቸው ምሰሶዎች አሉ። እነዚህ ምሉ እይታ አለ፣ መሰናኘት፣ ግንባታ፣ ተባብሮ መኖር፣ ቅድም ያነሳሁት ሚዛን መጠበቅና ስርዓት መፍጠር የሚሉ አሉ ማለት ነውና መደመር ሁሉን ነገር በምሉእ እይታ ነው የሚያየው። የሀገራችን የፖለቲካ ዋነኛውና አንዱ ችግር ብሎ የሚያስበው ቁንጽል የሆነ እይታ ነው። ከምንገነባው ዲሞክራሲ አንጻር የኢኮኖሚ ስርዓታችን የምንፈጥረውም ሲታይ፣ በማህበራዊ ልማትም የምናመጣው ማህበራዊ ፍትሐዊነት ምንድን ነው ሲባል ትልቁን picture የሚመለከት መሆኑን ይሄን እንደ አንድ ምሰሶ የሚይዝ መሆኑን ለማስቀመጥ ነው። ሌላው መሰናኘትን ነው። መሰናኘት ማለት synergy፣ ተግባብቶ ለአንድ ዓላማ መስራት፣ በጋራ መንቀሳቀስ፣ መናበብ፣ መግባባት፣ መቀናበር፣ መዋደድ ወዘተን ታሳቢ ያደረገ ነው ማለት ነው። ሶስተኛው ግንባታን ነው ምሰሶ የሚያደርገው ማለት ነው። ግንባታ ማለት ህብረት ከንዑሳን አጠቃላይ ድምር ይበልጣል የሚል ነው። የተለያዩ part ኦች መጥተው አንድ ላይ በሚደመሩበት ጊዜ የሚያመጡት፣ ተገንብቶ የሚያመጡት ውጤት ከፍ ያለ መሆኑን፣ አንዳንድ ነገር በተናጠል ከሚቀመጥ በአንድ ላይ በሚመጣበት ጊዜ የሚፈጥረው ህብር፣ የሚፈጥረው የተገነባ ነገር ትልቅ እንደሆነ መደመር ያስቀምጣል። ይሄም እንደ አንድ ምሰሶ ነው። ሌላኛው ተባብሮ መኖር ነው። አንዱ እየተጠቀመ ሌላውም የሚጠቀምበት ሂደት ነው የሚፈጠረው ማለት ነው። ተደማሪዎች ምንም ጉዳት ሳያስተናግዱ የሚያተርፉበት win win scenario የሚፈጠርበት፣ ሁሉም አሸናፊ የሚሆንበት scenario ነው የሚፈጠረው። ከዛ ባለፈ አምስተኛው ምሰሶ ሚዛን መጠበቅ ነው። ስርዓት ውስጥ ባሉ ተዋናዮች ጤናማ የሆነ ግንኙነት እንዲያደርጉ፣ ከአንዱ ሲጎል ሌላው እያሟላ የሚሄድበት ሁኔታ አለ። ሚዛን አንዱ የመደመር እሳቤ ምሰሶ ነው። ሁሉን ነገር በሚዛን ነው የሚመለከተው። መጨረሻ ላይ ስርዓት መፍጠር ነው ምሰሶ ማለት ነው። ስርዓት መፍጠር ነው። ትልቅ ሀገረ መንግስት መገንባት ነው። የሀገረ መንግስት ግንባታውን ማጠናቀቅ ነው። ያሉብንን ችግሮች ተሻግረን ወደ ብልጽግና መሄድ ነው። የምንፈጥረው ስርዓት ወይም ስርዓት የሚባለው ወይም ደግሞ system ተብሎ የሚቀመጠው ምሰሶ የአምስቱ ነገሮች ድማሮ ነው ማለት ነው። እሴቶች አሉት ወይም እንደ ግቦች የተቀመጡ ነገሮች አሉት። መደመር አንደኛውና መሰረታዊ እሴቱ ወይም ግቡ አገራዊ አንድነት ነው ማለት ነው። ባለፉት ጊዜያት በተቀነቀኑ ነጠላ ቡድናዊ እውነቶች በግራም በቀኝም፣ ኋላ በትርክት ውስጥ የማነሳው እንዳለ ሆኖ፣ ሀገራዊ አንድነታችን ፈተና ላይ እንዲወድቅ ሆነዋል ማለት ነው። የሀገረ መንግስት ግንባታ ሂደት ምስቅልቅል ታሪካችን፣ ከዛም ተነስቶ የተነሳው ተቃርኖ የሀገረ መንግስታችን አንድነት ህልውናው ችግር ላይ እንዲወድቅ፣ ነጠላ ቡድናዊ እውነቶች ገነው እንዲወጡ፣ አንዱ ሌላውን በመዋጥ ወይም ደግሞ አንዱ ፍጹም በመነጠል በሚያደርገው እንቅስቃሴ የሀገራችን የኢትዮጵያ አንድነት የተፈተነበት ሁኔታ ስላለ ግቡ ሀገራዊ አንድነትን ማረጋገጥ፣ ሀገራዊ አንድነቱን ደግሞ በሚያረጋግጥበት ጊዜ የቡድንንም የግለሰብንም መብት ሚዛን በጠበቀ መልኩ አክብሮ መሄድን ታሳቢ ያደረገ እንደሆነ ለማስቀመጥ ነው። ሁለተኛው መደመር መነሻ ላይ መንደርደሪያ እንዳነሳሁት የሰው ልጆች ፍላጎትን ማሟላት ነው። የዜጎች ክብር ነው ግቡ ማለት ነው። ዜጎች የሚከበሩት እንዲሁ የዜጎች ክብር ያስፈልጋል በማለት ሳይሆን ፍላጎቶቻቸው እንዲሟሉ በማድረግ ነው ማለት ነው። ይህንን በማድረግ ነው። መጨረሻ ላይ እንደ ግብ ያስቀመጠው ብልጽግና ነው። ብልጽግና ሁለንተናዊ ነው የምንለው መደመር እንደዛ ነው የሚያስቀምጠው። ብልጽግና የኢኮኖሚ ብልጽግና ብቻ በቂ አይደለም። የፖለቲካ ብልጽግና ያስፈልገናል። ማህበራዊ ብልጽግና ያስፈልገናል። እሴታዊ ብልጽግናም ያስፈልገናል ብሎ ነው የሚያስቀምጠው። እነዚህን እሴቶች ወይም እነዚህን ግቦች ለማሳካት ነው የሚሰራው። በመደመር መነጽር የምንገነባው ዲሞክራሲ የመግባባት ዲሞክራሲ ነው። የመግባባት ዲሞክራሲ አካታች የሆነ የትብብርና የፉክክር ሚዛንን የጠበቀ ዲሞክራሲ ነው። በእያንዳንዱ ነጠላ እውነታዎች ላይ ደግሞ፣ ባልተግባባንባቸው ጉዳዮች ላይ ደግሞ dialogue እየተደረገ ማለት ነው። ተዋጽኦ መር ድርድር እየተደረገ፣ ውይይቶች እየተደረጉ፣ ሲያስፈልግም ከልሂቃን ባለፈ ህዝቡን ባሳተፈ ችግሮችን እየፈቱ መሄድ ያስፈልጋል። የመግባባት ዲሞክራሲ ዋነኛ ዓላማው በተለይ ብዝሃነት ባለባቸው፣ ልዩነት ባለባቸው ማህበረሰቦች ውስጥ ያንን ልዩነት አጣጥሞ አካታች የሆነ ሁሉን የሚያሳትፍ ስርዓት መፍጠርን ታሳቢ ያደረገ ነው። So በእኛ ሀገር የምንገነባው majoritarian ዲሞክራሲ አይደለም ማለት ነው። አብላጫ ድምጽ ያገኘ አሸንፏል፣ አለቀ፣ ተጠናቀቀ የሚል የሊበራሎች አስተሳሰብ አይነት ያለው ዲሞክራሲ አይደለም ማለት ነው። ካሸነፍክም በኋላ ስልጣን የማካፈል፣ ካሸነፍክም በኋላ ሌላውን የማዳመጥ፣ ካሸነፍክም በኋላ የተረጋጋ ሀገረ መንግስትን ለመገንባት የነበሩ ቅራኔዎችን ለመፍታት ሲባል ከብዝሃነት ዲሞክራሲ ወይም ደግሞ ከ majoritarian ዲሞክራሲ የተለየ። ይሄ የመግባባት ዲሞክራሲ ሶስት መሰረታዊ ምሰሶዎች አሉት። ሁሉን አቀፍ ጥምረት፣ ሁሉም ድምጾች የሚሰሙበት፣ ሁሉም የሚኖርበትን ስርዓት መፍጠር ነው። ሌላው የራስ ገዝ ስርዓት ነው። Autonomy፣ ክልሎች ራሳቸውን በራሳቸው እንዲያስተዳድሩ የማድረግና የተመጣጠነ ውክልና በፌዴራል ደረጃ ማለት ነው። Shared በሆነው ስልጣን ውስጥ የተመጣጠነ ግልጽነት ያለው አሰራር በመፍጠር በእነዚህ ምሰሶዎች የሚመራ ነው። መጨረሻ ላይ መደመርና ብሔራዊ ትርክትን ነው የማነሳላችሁ። አንዱ የሀገራችን የፖለቲካ ስብራት መነሻ ሀገረ መንግስቱ ቅቡልነት እንዲያጣ ያደረገው ሀገራችን የዋልታ ረገጥ ትርክቶች የመፎካከሪያ ሜዳ በመሆኗ ነው ማለት ነው። አንደኛው assimilationist ነው፣ ፍጹማዊ አንድነትን ነው፣ ሲቪክ ብሔርተኝነት ነው። ኢትዮጵያን አንድ አይነት ማድረግ ነው የሚፈልገው፣ ብዝሃነትን ይክዳል። ሁለተኛው separationist ነው፣ ፍጹም ልዩነትን ነው የሚያቀነቅነው። መደመር ግን ሁለቱም ትክክል አይደሉም፣ ተሞክሮ ወድቀዋል። ህብረ ብሔራዊ ወንድማማችነት ነው የሚያስፈልገው። ፍጹም መነጠልም ፍጹም አንድነትም አያስፈልግም። ህብር ውስጥ አንድነትን መፍጠር ይቻላል። Unity within diversity ማምጣት ይቻላል ብሎ ነው የሚያስበው። አሁን እኛ ብልጽግና የምንገነባው ታላቁ ብሔራዊ ትርክት ነው ማለት ነው። ታላቁ ብሔራዊ ትርክት ማለት ትላንት ውስጥ እዳም አለ ምንዳም አለ ብሎ ነው የሚያምነው፣ ጊዜን የሚያይበት መነጽር ማለት ነው። ትላንት ሀገረ መንግስት ሲገነባ በሁለቱም ሂደቶች ውስጥ ችግሮችም እንዳሉ ሁሉ ጥሩ ነገሮች አሉ ብሎ ያስቀምጣል። ስለዚህ ሀገራዊ አንድነት ወሳኝ እንደሆነ ያምናል። የብሔር ማንነቶችንም ይቀበላል ማለት ነው። ነገም ተስፋና ስጋት አለ። Positive ነገር ላይ build እያደረግን እንሄድ የሚል አለው። ግቡ ጠንካራ አንድነት ያላት ህብረ ብሔራዊ ህብረ ቀለም የሆነች ግን ደግሞ የበለጸገች ኢትዮጵያን መገንባት ታሳቢ ያደረገ ነው። ስለዚህ ለዚህ መነሻ የሚሆኑን ብዙ መንደርደሪያዎች አሉ። ታላቁን ትርክት ለመገንባት የጋራ ድሎች አሉን። እኛ አድዋ በጋራ ያሸነፍነው ትልቅ ድል ነው። የአርበኝነት ውሏችን በጣሊያን ሁለተኛ ወረራ ጊዜ የነበረው የዚያድ ባሬ ወረራን የተከላከልንበት በርካታ ነገሮችን የኢትዮጵያውያንን አንድነት በአንድነት ቆመው ሀገራቸውን ለመጠበቅ የከፈሉት መስዋዕትነት ቀጥለን ለምንገነባው ብሔራዊ ትርክት አንድ መነሻ ሊሆነን ይችላል። ሌላው የጋራ ማንነት አለን። ኢትዮጵያዊነታችን ላይ ራሱ የተለያዩ ብሔር ብሔረሰቦች ቢኖሩም በብሔር ጽንፈኝነት ያለው ሌላው ጫፍ በተለያዩ መንገዶች institution ም ኖሮት የተቀነቀነ ቢሆንም እስካሁን ኢትዮጵያዊነቱ ላይ መጠራጠር ያለው የኢትዮጵያ ብሔር ብሔረሰብ ያለ አይመስለኝም። እና ከዚህ አኳያ ኢትዮጵያዊነታችን የጋራ identity ያችን ነው። እዛ ላይ ቆመን አንድነታችንን የሚያጠናክሩ ነገሮች፣ የሚያስተሳስሩ ሃይማኖቶች አሉን፣ የሚያስተሳስሩ ባህላዊ እሴቶች አሉን። የደም ትስስራችንና መስተጋብራችን ራሱ ደግሞ በጣም ትልቅ ስለሆነ ይህንን ማየት ይቻላል። ለቀጣይ ሀሳቦች መነሻ እንዲሆን ቀንጨብ አድርጌ የማቀርበው የመደመር እሳቤ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ።
ክቡር አቶ አዲሱ አረጋም በጣም እናመሰግናለን። በመቀጠል የሚያቀርቡልን ክቡር አቶ ተስፋዬ ሲሆኑ እሳቸው በመደመር ጉዞ ያገኘናቸው ለውጦች ምንድን ናቸው በሚለው ላይ ያቀርባሉ።
እንኳን በሰላም ተገናኘን። ባለፉት የለውጥ ዓመታት በመደመር እሳቤ ተመርተን ያገኘናቸው ዋና ዋና ስኬቶች ምንድን ናቸው? አጠር አጠር ያለ ሀሳብ አቀርባለሁ። የመጀመሪያው በሀገራችን ህብረ ብሔራዊ የፌዴራል ስርዓት ለማጽናት የሄድንበት መንገድ ትልቅ ልምድ የተገኘበት ነው። ኢትዮጵያችን በተፈጥሮ መልከ ብዙ፣ አይነተ ብዙ፣ የተለያየ ቀለሞችን የያዙ ማህበረሰቦች በጋራ የፈጠሯት ትልቅ አገር ናት። ስለዚህ በኢትዮጵያ ውስጥ የአስተዳደር ስርዓት ሲታሰብ ቁልፍ ነው ተብሎ የሚታመነው ህብረ ብሔራዊ ለሁሉም ኢትዮጵያውያን የሚሆን የአስተዳደር ስርዓት የአስተዳደር አማራጭ መከተል ትክክልና ተገቢ ነው ብሎ መደመር ያምናል። በዚህም ባለፉት ዓመታት የተገኙ ልምዶች በጣም ትልቅ ናቸው። ለዚህ አንደኛው ማሳያ የደቡብ ኢትዮጵያ ህዝቦች ክልል ነው። በደቡብ ውስጥ ሲነሱ የነበሩ ራስን በራስ የማስተዳደር ጥያቄዎች መላውን ህዝብ በማሳተፍ ሪፍረንደም በማካሄድ እጅግ አብዛኛው ሰው የዚህ ሂደት አካል ሆነው በዴሞክራሲያዊ መንገድ ይህን ችግር መፍታት መቻላችን በየትኛው መንገድ ትልቅ ስኬት ነው። ሌላኛው በጣም ትልቅ ልምድ የተገኘበት አሰባሳቢ ትርክት የመፍጠር ትልማችን ነው። ኢትዮጵያ በሁለት የተራራቁ ትርክቶች ምክንያት ብዙ ዋጋ ስትከፍል ቆይታለች። ይሄንን ሊፈታ የሚችል ብሔራዊነት ነው የሚል ትርክት አቅጣጫ ተይዞ ስራ ተጀምሯል። ብሔራዊነት በውስጡ ህብረ ብሔራዊነት፣ ህብረ ብሔራዊ አንድነት፣ አካታችነት፣ አሳታፊነት፣ እኩልነትና አብሮነትን የሚይዝ ሲሆን ዋናው ማዕከሉ የኢትዮጵያውያን ወንድማማችነትና እህትማማችነት እሳቤ ነው። የኢትዮጵያን fraternity እሳቤ ነው። ሶስተኛው ከፖለቲካ ድል አኳያ ትልቅ ልምድ ያገኘንበት የዲሞክራሲ ልምምዳችን ነው። ከዲሞክራሲ አኳያ ባለፉት የለውጥ ዓመታት ምርጫ በማካሄድ፣ ሪፍረንደም በማካሄድ፣ የዴሞክራሲ ተቋማትን በመገንባት ያገኘነው ልምድ ለቀጣይ ስራዎቻችን በጣም ጥሩ መሰረት የጣለ ነው። ይሄም ሆኖ ግን አሁንም ዋና ዋና በጋራ ቆመን መታገል የሚገባን ጉዳዮች አሉ። ጽንፈኝነት፣ ግጭትና ጦርነት፣ አዎንታዊ የሰላም ባህል አድጎ አለመታየት፣ ገና እንጭጭ መሆን ትልቅ ስራ የሚፈልጉ ተግዳሮቶች ናቸው። ከኢኮኖሚ አኳያ የ10 ዓመት ብሔራዊ የኢኮኖሚ ማሻሻያ እቅድ ተዘጋጅቷል። ከተዘጋጀ በኋላ አገር በቀል የኢኮኖሚ ማሻሻያ ባለፉት ዓመታት ተግባራዊ ይሆናል። በኢትዮጵያ ውስጥ የእድገት ምሰሶ ሊሆኑ የሚችሉ ብዝሃ ዘርፎች ተለይተዋል። አምስት የሚሆኑ ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድን እና ICT ዘርፎች ዋና ዋና የእድገታችን ምሰሶ ይሆናሉ ተብሎ ነው። ለምሳሌ ከግብርና አኳያ የተወሰኑትን ብቻ ላንሳና ከስንዴ አኳያ የመጣውን ለውጥ፣ ከአትክልትና ፍራፍሬ አኳያ የመጣውን ለውጥ በጣም ትልቅ ተስፋ የሚሰጥ ነው። ኢትዮጵያ ባለፉት ከ50ና 60 ዓመታት በላይ ስንዴን በየዓመቱ ከውጭ ሀገራት በልመና በእርዳታ የምታስገባ አገር ነበረች። 2015 ላይ ግን በታሪካችን ለመጀመሪያ ጊዜ ስንዴ ሳናስገባ በሀገር ውስጥ ምርት ራሳችን ችለናል። ከዛም አልፎ ኤክስፖርት አድርገናል። ይሄ በታሪካችን የታሪክ እጥፋት ነው። የትኛውም justification ይህንን ሊያንኳስስ አይችልም። ሌላው ቱሪዝም ነው። ቱሪዝም ኢትዮጵያ በሶስት ምክንያቶች የዓለም የቱሪስቶች መዳረሻ መሆን የሚችል እምቅ አቅም አላት። የመጀመሪያው በጣም መታየት ሁሉም ሰው ማየት የሚፈልገው ታሪኳ ነው። ሁለተኛው ባህላችን ነው፣ diversified ባህላችን ነው። ሶስተኛው የአየር ጸባዩና የተፈጥሮ ሀብታችን ነው። በዚህ ምክንያት ቱሪዝም ዋነኛ የእድገታችን ወይም የብልጽግናችን ሞተር መሆን አለበት ተብሎ የተጀመረው ስራ ብዙ ለውጥ እያመጣ ነው የሚገኘው። ለዚህም በጣም ትልቅ ማሳያ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ነው። ባለፉት ጥቂት ዓመታት ውስጥ በገበታ ለሀገርና በገበታ ለትውልድ እዚህ ክልል ላይ የተጀመሩት በነገራችን ላይ ከዚህ ክልል አልፎ የኢትዮጵያን ገጽታ ጭምር የሚቀይሩ ፕሮጀክቶች ናቸው። የሀላላ ኬላ ኮይሻ ላይ የተጀመረው ፕሮጀክት፣ ጨበራ ላይ የተጀመረው ፕሮጀክት ይሄ የዚህ ክልል ብቻ ሳይሆን የኢትዮጵያን image የሚቀይር ነው። በኢንዱስትሪ ዘርፍም እንደዚህ ነው። ለምሳሌ በኢንዱስትሪ ዘርፍም ኢትዮጵያ ታምርት ንቅናቄ ብዙ ለውጦችን እያመጣ ነው የሚገኘው። በማዕድን እኛ ለመጀመሪያ ጊዜ ከውጭ የምናስገባቸውን የማዕድን ምርቶችን የድንጋይ ከሰልን ጨምሮ ወደ import substitution ደረጃ እያደግን ያለነው በዚህ የሀገር በቀል ኢኮኖሚ ማሻሻያ አቅጣጫ ነው። በኢትዮጵያ ማዕድን ነበረ፣ ግን እስካሁን በዚህ ልክ ትኩረት ተሰጥቶ ሲሰራ አልነበረም። በ ICT ም ተመሳሳይ ውጤት እየመጣ ነው ያለው። በአረንጓዴ አሻራ በዓለም ላይ እጅግ በጣም አስደናቂ ውጤት እያስመዘገብን ነው ያለነው። ግን ከኢኮኖሚ አኳያ የሚያጋጥሙ ችግሮች አሉ። የዋጋ ንረትና የኑሮ ውድነት፣ ምርታማነት በተፈለገው ደረጃ አለማደግ፣ ኮንትሮባንድ በንግድ ስርዓት ውስጥ የሚስተዋሉ ችግሮች፣ ሀብት የመፍጠርና ሀብት የማስተዳደር ጉድለቶችም ይታዩ። እነዚህ ቅድም ያገኘናቸውን በኢኮኖሚው ዘርፍ ያገኘናቸውን ስኬቶች የበለጠ ማጣጣም እንድንችል ጫና የሚፈጥሩ ችግሮች ናቸው። እነዚህን ግን በጋራ ቆመን ማለፍ ያስፈልጋል ማለት ነው። በማህበራዊ ዘርፍም ብዙ ውጤቶች ተገኝቷል። ከጊዜ አኳያ ጊዜው በጣም አጭር ስለሆነ አንድ ነገር ብቻ ጠቅሳለሁ። ለምሳሌ የበጎ ፍቃድ ተሳትፎ መጎልበት ባለፉት 4ና 5 ዓመታት የተገኘው ስኬት የበለጠ ማሳደግ አለብን። በዲፕሎማሲው ዘርፍ የኢትዮጵያ የብሪክስ member የሆነችበት፣ ኢትዮጵያ በሰላም ዘርፍ የተጀመረችው ስራ በክቡር ጠቅላይ ሚኒስትራችን አማካኝነት ለመጀመሪያ ጊዜ በታሪካችን የዓለም የሰላም Nobel Prize ያገኘንበት ስኬትን መውሰድ ይቻላል። ከዋና ችግር አለ ግን ከዚህ አኳያ ከዲፕሎማሲና ውጭ ግንኙነት አኳያ አንደኛው በሀያላን ሀገራት መካከል ያለው ፉክክር፣ በትላልቆቹ ዝሆኖች መካከል ያለው ትግል ለሳሩ እንደሚባለው ለእኛ ይተርፋል። የአፍሪካ ቀንድ በዓለም ላይ እጅግ በጣም አስቸጋሪ ከሚባሉ አካባቢዎች አንዱ ስለሆነ በአፍሪካ ቀንድ አካባቢ ያለው ሁኔታ ደግሞ ሌላኛው ተግዳሮት ነው። ስለዚህ ውስጣዊ ሁኔታችን የበለጠ ማጠናከር የሚፈልግ ነገሮች እንዳሉ ለማሳየት ነው። የመጨረሻው ሀሳብ የገጠሙን ፈተናዎችን በፍጥነት ለመሻገር ምን እንስራ?
የመጨረሻው፣ የመጀመሪያው ሁላችንም ኢትዮጵያውያን አሰባሳቢ ትርክት መገንባት ላይ ሁላችንም ማተኮር አለብን። ይህ አሰባሳቢ ትርክት ብሔራዊነት ነው። ብሔራዊነት ህብረ ብሔራዊ አንድነትን፣ አካታችነትን፣ አሳታፊነትን፣ እኩልነትንና የኢትዮጵያውያን ወንድማማችነትና እህትማማችነትን ማዕከል ያደርጋል። ሌላው መቀየር ያለብን የፖለቲካ ባህላችንን ነው። የፖለቲካ ባህላችን በመጠፋፋት፣ በእልህ፣ በመገዳደል ብቻ የኔ ሀሳብ ብቻ ካልሆነ የሚል አደገኛና ኋላ ቀር ኢትዮጵያን ማይመጥናት ሆኖ ተገንብቷል። ይሄ የፖለቲካ እሳቤ በሀሳብ በላይነት፣ ይሄ የፖለቲካ እሳቤ በመነጋገርና ሰጥቶ በመቀበል በሰለጠነ መንገድ ችግር የምንፈታበት የፖለቲካ ባህል መገንባት የጋራ ስራችን ነው። ሶስተኛው የህግ በላይነትን በተመለከተ ነው። ዴሞክራሲን ማረጋገጥ የሚቻለው ዴሞክራሲ መጫወቻ ህግ ሲኖር ነው። አራተኛው አዎንታዊ የሰላም ባህል መገንባት ነው። አዎንታዊ የሰላም ባህል የሚለው ነገር በውስጡ ምን ምን ይይዛል? አንደኛ ነጻነትን፣ በዜጎች ውስጥ ያሉ ጥያቄዎች በሰላማዊ መንገድ መፍታት ባህልን ጭምር ነው የሚይዘው። ምርታማነትን ማሳደግ አለብን። የግብይት ስርዓቱን ማሻሻልና ኮንትሮባንድና ኢኮኖሚያችን የሚጎዱ ሳቦታጅ ወይም ሴራዎችን መቀየር አለብን። እነዚህን ችግሮች የምንሻገር ከሆነ እስካሁን ያገኘናቸው ልምዶች ኢትዮጵያን ከፍ ያደርጋሉ። So ማሰሪያዬ ምንድን ነው? ባለፉት የለውጥ ዓመታት የመደመር እሳቤ ፍልስፍናና እሳቤ ብቻ ሳይሆን ወደ ተግባር ገብቶ ተጨባጭ ውጤቶችን አስመዝግቧል። በሁሉም ዘርፍ ተጨባጭ ውጤቶችን አስመዝግቧል። ይሄንን ተጨባጭ ውጤት የበለጠ ለማስፋት ተግዳሮት ናቸው የሚባሉ ጉዳዮች ላይ ኢትዮጵያውያን በጋራ ከቆምንና አገርን ማዕከል ካረግን፣ ትውልድን ማዕከል ካረግን፣ ከብሽሽቅ ፖለቲካ ከወጣን፣ አዎንታዊ የሰላም ባህል እየገነባን ከሄድን አሁን የሚታዩ ችግሮችን በጋራ በድል እንሻገራለን። ኢትዮጵያም አፍሪካዊት የብልጽግና ተምሳሌት እናደርጋለን ብለን ያቀድነው ትልም እውን ይሆናል። በጣም አመሰግናለሁ።
እጅግ እናመሰግናለን ክቡር ርዕሰ መስተዳድሩ። ይሄ ከላይ ያወራናቸው በጽንሰ ሀሳብም በውጤትም ደረጃ ያሉት፣ እኛ ክልል ውስጥ ደግሞ በመደመር እሳቤ የመጡትን ለውጦች በአጭሩ ያቀርቡልናል።
እንግዲህ ክልላችንን መስርተን ወደ ስራ ከገባን 2 ዓመት ቢሆንም ነገር ግን ይሄ የለውጥ ሂደቱ 5 ስደመር ዓመታትን የፈጀ ነው። በዚህ ሂደት ውስጥ በዋናነት እዚህ ክልል ውስጥ ሲቀርቡ የነበሩት ጥያቄዎች ነበሩ። እነዚህም የልማት ጥያቄዎች አሉ፣ የመልካም አስተዳደር ጥያቄዎች አሉ፣ የፍትሐዊ ተጠቃሚነት ጉዳዮች አሉ። እነዚህ ጥያቄዎች ውስጥ አንደኛው በዋናነት ትኩረት ተሰጥቶ ባለፉት 3-4 ዓመታት ውስጥ ሲነሳ የነበረው ራስን በራስ የማስተዳደር ጉዳይ ነበር። ይሄ ባለፉት ረጅም ዘመናት በጋራ ቀድሞ በነበርነው የአስተዳደር መዋቅር በነበርንበት ጊዜ የገነባናቸው የጋራ እሴቶች፣ የፈጠርናቸው፣ ያገኘናቸው የጋራ ድሎች ቢኖሩም በዚህ ሂደት ውስጥ እንከኖች አሉ፣ ጉድለቶች አሉ፣ ክፍተቶች አሉ ተብሎ ጥያቄ ይቀርቡ ነበርና ይሄ እንግዲህ ራስን በራስ ማስተዳደር፣ ፍትሐዊ የልማት ጥያቄ፣ የሀብትና የስልጣን ክፍፍል፣ በአካባቢው ያልተረጋጋ የሰላምና ጸጥታ ሁኔታዎች መኖር፣ እንደዚሁ በተዋረድ ላለው መዋቅርም በቅርበት የቴክኒክ የሙያ ድጋፍ የመስጠት ክፍተት አለ የሚል ነበር። So ይሄንን ጥያቄ ይዞ በተደራጀ መንገድ ህዝባችን አቅርቦ የለውጡ መንግስት መሪ ፓርቲም በዚህ ጉዳዩ ላይ ልዩ ትኩረት ሰጥቶ ህዝቦች ራስን በራስ ማስተዳደር እንዲችሉ በመረጡት የአስተዳደር ወሰን እንዲደራጁ ይሄ ጥያቄ በጣም ሰላማዊ በሆነ መንገድ ቀርቦ ያንን ኃላፊነት ወስዶ ወደ ውሳኔ በማድረሱ ትልቅ የመልካም አስተዳደር ጥያቄ የነበረው፣ ትልቅ የፖለቲካ ጉዳይ የነበረው መፍትሄ ያገኘበት ነው። ሌላው ይሄ ክልል ከተደራጀ በኋላ ብዝሃነትን ያካተተ አጠቃላይ የመንግስት እንደዚሁም ደግሞ የፖለቲካ ስልጣን ቦታዎች አስፈጻሚ አካላትን የማደራጀት ነው። በዚህ ሂደት ውስጥም ክልላችን ምናልባት ብዝሃ ማዕከል የሚለውን አስተሳሰብ ይዞ መጥቶ ከህዝብ ጋር የጋራ ትምምን ፈጥሮ ይሄንን እውን አድርጓል። ይሄ ብዝሃ ማዕከል አደረጃጀት በአንድ በኩል የክልሉ ህዝብ ይሄ ክልል የኔ ነው፣ እኔም እዚህ ውስጥ ሚና አለኝ፣ ቦታ አለኝ እንድል እድል የፈጠረ ነው። ወደ ታችኛው አስተዳደር እርከንም በዞን ደረጃ፣ በወረዳና በቀበሌ ደረጃ ባሉት ተከታታይ በቅርበት ድጋፎቹን የመስጠት ስራ መስራት ተችሏል። በዚህ አይነት አደረጃጀት ያደሩ የልማት ጥያቄዎችንም ቅድሚያ ቅድሚያ የሚሰጣቸውን ለይቶ ያንን ወደ ተግባር የመቀየር ስራም እንደዚሁ ተሰርቷል። ሌላው ያገኘነው ትልቁ ትሩፋት ፍትሐዊ ሀብትና ስልጣን ክፍፍል ነው። እንግዲህ ይህንን ክልል ስናደራጅ አንድ መርህ አድርገን የተነሳ ነው። ባለፉት ጊዜያት ሲነሱ የነበሩ ጥያቄዎች በዚህ ክልል ውስጥ መደገም የለባቸውም የሚል ነው። So ምንድን ናቸው እነዚህ? ፍትሐዊ የፖለቲካ ስልጣን ክፍፍል በህዝቦች መካከል፣ በብሔሮች ብሔረሰቦች መካከል ሊኖር ይገባል። ብዝሃነትን ያካተተ የፖለቲካና የመንግስት አስተዳደር ስርዓት መዘርጋት አለብን የሚል ነው። ይሄን እውን አድርገናል። ያለንን የፖለቲካና የመንግስት ስልጣን ቦታዎችን ፍትሐዊ በሆነ መንገድ በክልላችን ባሉት ብሔሮች፣ ብሔረሰቦችና ህዝቦች መካከል እንዲከፋፈል አድርገናል። የሀብትም ክፍፍል በዚሁ ልክ ፍትሐዊ በሆነ መንገድ በክልሉ የሚመነጨውም ይሁን ከፌዴራል በድጎማ የሚገኘውን ሀብት የማከፋፈል ስራ ተሰርቷል። በዚህ ሂደት ውስጥም አንዳንዴ አብሮነትና ወንድማማችነትንም ትኩረት አድርገን ያለው ባይበዛበትም ቀንሶ አይ እዚህ ጋር እጥረት አለ፣ ጉድለት አለ ብሎ ከራሱ ድርሻው የፖለቲካ ስልጣኑንም የመንግስት በጀትንም ጭምር ለሌላው በጣም በ goodwill ያለ ተጽዕኖ የሰጠበት፣ ይህም ወንድማማችነትን እያጠናከር የመጣንበት ነውና ትልቅ ትምህርት የሚሆን ነው። እንግዲህ አካባቢያችን ክልላችን በተነጻጻሪ የተሻለ አቅም ያለው የተፈጥሮ ሀብት ነው። ለም መሬት አለን፣ ውሃ አለን። አካባቢው agro ecology ው ለግብርና ስራ፣ ለእንስሳት እርባታ በጣም ምቹ የሆነ ነው። So ይህንን በተነጻጻሪ የተሻለ አቅምን መጠቀም አለብን የሚል የራሳችን ፕሮግራም ነድፈን ወደ ስራ ገብተናል። በዚህም በ2015 የምርት ዘመን ወደ 300 ሺህ የሚልቅ ሄክታር መሬት በዘር በመኸር ሰብሎች በአንድ ዙር ብቻ መሸፈን ችለናል። ሌላው አካባቢያችን የሚታወቀው strategic ምርት ቡና ነው። በቡና በ2014 በጀት ዓመት ወደ 62 ሺህ ሜትሪክ ቶን ቡና ወደ ማዕከላዊ ገበያ እንዲቀርብ አድርገናል። ይሄ በጣም ጥሩ አፈጻጸም ነው። አንዱ በግብርና ማዘመን ሂደት ውስጥ ትልቁ ተግዳሮት የነበረው የምርጥ ዘር ችግር ነው። ከማዳበሪያ ቀጥሎ ይህንን የምርጥ ዘር በራሳችን ማቅረብ አለብን ብለን የራሳችን የክልሉ የምርጥ ዘር ድርጅት፣ የደቡብ ምዕራብ ምርጥ ዘር ድርጅት አቋቁመናል። በዚህ ዓመት የሙከራ ምርት አምርቶ ምርጥ ዘርን በዚህ መልክ ወደ ገበያ ማቅረብ የተቻለበት ነው። ወደ አርሶ አደሩ ማቅረብ የተቻለበት ነው። በጋ ስንዴም ልምምዱ በጣም ሰፊ ነው። በ2014 በ400 ሄክታር ነበረ ለመጀመሪያ ጊዜ ሙከራ ያደረግነው በእኛ አካባቢ። አሁን በ2016 ደግሞ ይህንን እጥፍ አድርገን ማሳደግ አለብን ብለን በ7000 ሄክታር already ስራዎቹ ተጀምረዋል። ወደ 50 60 ፐርሰንቱን ከዚህ ውስጥ አሁን ባለንበት ደረጃ መሸፈን ተችሏል እና ይሄ አንድ ትልቅ አቅም አልፎም ደግሞ በተለይ ያሉን የውሃ አማራጮችን አርሶ አደሩም ይሁን ባለሀብቱ በተለይ በግብርና ላይ የተሰማራው እንዲጠቀም እድል የፈጠረ፣ በጋ ጊዜ ስንዴ ማምረት አይቻልም የሚለውን የቀየርንበት አንድ ትልቅ አቅም ነው። እንግዲህ እነዚህ በርከት ያሉ ውጤቶቹን በዚች ባጭር አመት፣ በአንድ አመት ተኩል፣ almost አንድ አመት ተኩል ነው ያገኘነው። ይሄንን እንዴት ነው ምናጸናው? እንዴት ነው ይሄንን ምናሳድገው? ከዚህ እንዴት አድርገን ነው leapfrog አድርገን፣ propel አድርገን ከፍ ወዳለው ደረጃ የምንደርሰው የሚለው ትልቁ ጉዳይ ነው። በተለይ ግብርና ትኩረት ያደረገ ስራ በበጀት መደገፍ አለበት፣ በሰው ኃይል በቴክኒክ መደገፍ አለበት። ወደ ማኑፋክቸሪንግም በተለይ agro industry የሚደረገው ሽግግርንም መደገፍ አለብን። እዚህ አካባቢ ላይ ከቡና ጋር፣ ከማር ጋር ያሉት processing፣ የ agro processing unit ኦች ያስፈልጉናል። ሌላው የክልሉን የገቢ አቅም ማሳደግ ነው። የክልሉን እምቅ የገቢ አቅም አሟጦ መጠቀም፣ ገቢ ማግኘት የምንችልባቸው በርከት ያሉ ሴክተሮች አሉ። ቱሪዝሙ፣ ማዕድኑ፣ የግብርና ውጤቶቹ፣ እነዚህ ላይ ልዩ ትኩረት አድርገን ያንን ገቢ አሟጠን መጠቀም መቻል አለብን። ሌላው ሰላምና ጸጥታን ይበልጥ ማጽናት፣ አሁን ያለውን ሰላምን የበለጠ ማጽናት፣ የኑሮ ውድነትን እና ህገወጥ ንግድ ላይ ልዩ ትኩረት አድርገን መስራት አለብን። እና finally ለወጣቶች ስራ እድል ልዩ ትኩረት ሰጥተን የስራ እድል መፍጠር አለብን የሚል ነው። ከጊዜ አኳያ እነዚህ ይበቃሉ። አመሰግናለሁ።
እጅግ በጣም surprise በሚሆን መልኩ በአንድ ክልል ውስጥ ሁለት ኤርፖርትን የመሰለ የአየር መንገድ ግንባታ፣ ሌሎች የገበታ ለሀገር መዳረሻዎችን፣ እንደዚሁም ሁለት ሌሎች በእቅድ ደረጃ ያሉ እጅግ በጣም የሚመሰገኑ፣ ይሄ አካባቢ በቀደመው ስርዓት ምንም እንኳን ከግንዛቤ ውስጥ ያልገባ፣ ምንም እንኳን ሊታወስ ያልቻለ፣ ትልቅ አቅም የነበረው፣ ትልቅ resource የነበረው፣ ማንም ያላስታወሰው ነውና በለውጡ መንግስት እጅግ በጣም በጣም ፈጣን በሆነ ለውጥ ውስጥ የሚገኝ አካባቢ ነውና አሁንም ያለን የማህበረሰብ ክፍሎች ከላይኛው አመራር ጋር በመሆን በመደጋገፍ ይህንን ለውጥ በማስቀጠል ያለንን እምቅ ሀብት በመጠቀም አካባቢያችንን መለወጥ እንደሚቻል ትልቅ ማሳያ ነውና የእናንተም ቁርጠኝነት አስፈላጊ ነው።
እስካሁን የመጣናቸው መንገዶች በጣም ዘርዘር ብሎ አገራዊ ሁኔታዎቹን የዳሰሰ፣ ክልላዊ ሁኔታዎቹን የዳሰሰ የቀረበልን በጣም አስተማሪ ነው። ተመችቶኛል። አመሰግናለሁ።
ፎቶግራፍ ነው ያነሳችሁት እኮ፣ በመስተዋት ነው እኮ ያሳያችሁት እኮ ኢትዮጵያ የነበረችበትን፣ አሁን ያለችበትን፣ ወደፊት ጉዞን። ይሄ መደመር ፍልስፍናው ሰበብ ሆናችሁ እንጂ እያንዳንዱን እኮ ብልት ነው ፈትሻችሁ ያሳያችሁን ያስቀመጣችሁ። ይሄ እውነት ነው። እኛ ወገኖች ሳንሆን ሌላውም የውጭውም ዜጋ ጠላትም ቢሆን የሚቀበለው ሀቅ ነው እስካሁን እየተሰራ ያለው ስራ።
በተፈጥሮ የታደለች ሀገር አካባቢ ክልል ነው ያለነውና ያለንን ጸጋ በአግባቡ ከመጠቀም አኳያ የተጀመሩ፣ በተለይ በጠቅላይ ሚኒስትር ተነሳሽነት እየሰሩ ያሉ፣ ከላይ እስከታች እየተደረጉ ያሉ ርብርቦች አሉ። እዛ ጋር ያለው ነገር በደንብ መታየት መቻል አለበት። ከቤቱም የተነሳውን share የምናደርገው ነው የሚለውን ነው ማንሳት የሚፈልገው።
በቀረቡት ወረቀቶች ላይ ያለኝን እይታ ለማስቀመጥ ነው። አቅራቢዎችን በእውነት ከልቤ አመሰግናለሁ። You are purely born teachers። በሚገባን መልኩ አስረድታችሁናል። የምናውቀው ላይ ተጨማሪ ነገር እንድንይዝ ነው የተደረገው።
ሶስቱ ሰነድ አቅራቢ ወንድሞቼን ላመሰግን እወዳለሁኝ። ሶስቱም ሰነድ በደንብ በአግባቡ ምን ላይ እንዳለን፣ እንዴት ደግሞ ለውጡን መደገፍ እንደምንችል ያሳየ ሰነድ ስለሆነ ያለውን በአግባቡ በደንብ እንድንረዳ፣ ታች ያለውም ህብረተሰብ፣ በሚዲያ የሚያየንም አካል ደቡብ ምዕራብ ምን እንደሚመስል እንድናይ የተደረገበት መንገድ ለማመስገን ነው እድል የወሰድኩት። ከሰነዱ ስነሳ ያው መደመር እንዴት ነው ለውጡ የመጣው፣ መደመርን እንዴት ነው የምንጠቀመው፣ መደመር ደግሞ ለብልጽግና ምንድን ነው የሚሉትን በአግባቡ እንድናይ የረዳ ሰነድ ነው ብዬ ነው የማስበው።
ያዘጋጁትን አካላት ላመሰግን ወዳለሁ። ይህንንም ያልኩበት ምክንያት አንደኛው ከአጀንዳ አንጻር ስናይ በጣም ወቅታዊ የሆነ፣ አስተማሪና አስፈላጊ የሆኑ topic ኦች የቀረቡበት፣ እንዲሁም ከአቅራቢዎችም አንጻር ስናይ በ area ው ላይ well informed የሆነ እውቀት ያላቸው፣ ብዙ አመታት እዛ ላይ የሰሩ፣ ብዙ knowledge ያላቸው፣ ትልቅ ነገር ለእኛ share የሚያደርጉ አቅራቢዎች የተሳተፉበት በመሆኑ፣ እንዲሁም ደግሞ ከ audience አንጻር ስናይ የመደመር እሳቤ የምንለውን እዚህ ጋር ያለው part ከአንድ ወይ ከመንግስት አካል ወይ ከሆነ አካል ብቻ የመጣ አይደለም እና ከሁሉም አገሪቱ ውስጥ፣ ክልል ውስጥ መኖር ያለበት ህዝብ ሁሉም የተሳተፈበት ስለሆነ ከአጀንዳውም ከአቅራቢዎችም ከ audience ም አንጻር እጅግ well organized የሆነ መድረክ ነው የተፈጠረው።
በመጀመሪያ ይህንን ፕሮግራም ደቡብ ምዕራብ ክልል መንግስትና እንዲሁም የኢትዮጵያ ዜና አገልግሎት እንዲህ አይነት መድረክ፣ ገንቢ የሆነ መድረክ በማዘጋጀታቸው ትልቅ ምስጋና አለኝ። በሁለተኛ ደረጃ ሶስቱም አቅራቢዎች በእኔ እይታ እና አመለካከት አንድ ነገር ነው ያቀረቡት። በምዕራፍ ምዕራፍ ነው የከፋፈሉት። ከጽንሰ ሀሳብ እስከ ተጨባጭ ጭብጥ ስራዎች ድረስ ነው ከፋፍለው ያቀረቡት እንጂ አንድ አይነት ነው ያቀረቡት የሚል ነው ያለኝ። ለእነሱም well organized ነው የነበረው። ግንዛቤ የሚያስጨብጥ ነው። በደንብ ነው የቀረበው። ለዛም ምስጋና አለኝ። በሶስተኛ ደረጃ የቤቱ ብስለት፣ የሚያመሰግኑ አንደበቶች እጅግ አስደምሞኛል። በዚህ አጋጣሚ ላመስግን እፈልጋለሁ ማለት ነው።
እጅግ እናመሰግናለን። በቀረቡት ላይ በእርግጥ አብዛኛው ሰው አስተያየት የሰጠ ቢሆንም ከአስተያየቱ ተነስቶ አቅራቢዎቹ አጠር አጠር ያለ ድምዳሜ እንዲሰጡ እድል ሰጣለሁ። ከአቶ አዲሱ ከልጅም።
በጣም ነው የማመሰግነው። በጣም በሳልና የቀረበውን የመነሻ ሀሳብ የበለጠ የሚያጠናክር፣ የበለጠ የሚያዳብር ሀሳብ ነው ያቀረባችሁት። በጣም በእውቀት የተሞላ፣ ለሁሉም ትምህርት ሊሆን የሚችል ነው። ይህ ክልል በመደመር እሳቤም የተፈጠረ፣ ጥያቄው የተመለሰለት፣ በውይይቱም የተገነዘብነው ደግሞ ትክክለኛ የመደመር መሰረት መሆናችሁን፣ ሀሳቡን ምን ያክል ጨብጣችሁ ወደ ተግባር እየቀየራችሁ እንደሆነ ማየት መገንዘብ ችለናል ማለት ነው። እንግዲህ መደመርን ለማጽናት፣ በተለይም ደግሞ አዲሱን ብሔራዊ ትርክት መሬት ለማስያዝ በመደመር እሳቤ የሚመራው መንግስት በርካታ ስራዎችን እየሰራ ነው። ከሪፎርም አኳያ ብዙ ስራዎች ተሰርተዋል። እሱ ይህንን ሀሳብ የምናጸናበትና መሬት የምናስረግጥበት ጉዳይ ነው። ከፓርቲ ሪፎርም ጀምሮ ማለት ነው። በመንግስት መዋቅሮች፣ በጸጥታ፣ በህግ አስፈጻሚ፣ የዲሞክራሲ ተቋማት ላይ የሚባሉት ላይ የተሰሩ ሪፎርሞች ይህንን ሀሳብ የሚያጸኑ ጉዳዮች እንደሆኑ ማየት ተገቢ ነው። ከዛ ባለፈ ለብሔራዊ ምክክር ኮሚሽን ብሔራዊ እርቅ፣ ብሔራዊ መግባባት እንዲፈጠር የማድረግ ሁኔታዎች አሉ። ለማንኛውም ግን ከሁሉም በላይ ወሳኝ የሚሆነው ይህንን ሀሳብ በየአካባቢያችን በተግባራዊ ተምሳሌታዊነት እንኑረው ነው። የመደመር እሳቤ አንድነት፣ ህብረት፣ ቅድም በተለያዩ ምሳሌዎችና መገለጫዎች ያቀረባችኋቸው በቀበሌያችን ከኖር ነው፣ በወረዳችን ከኖር ነው፣ ወረዳችን፣ ቀበሌያችን፣ ዞናችን፣ ክልላችን ሰላም ከሆነ፣ ልክ ሩዋንዳውያን ከጄኖሳይዱ በኋላ አንድ ልብ ከዳነ ሩዋንዳ ትድናለች ካሉ፣ አንድ ሰው በዚህ ሀሳቡን ከወሰደ ኢትዮጵያ እየዳነች ትሄዳለች። ቀበሌያችን ሰላማዊ ከሆነች ከዳነች አጠቃላይ ደቡብ ምዕራብ ይድናል። ለኢትዮጵያ ድህነትም የራሱን አስተዋጽኦ ያደርጋል።
ሀሳብ የሰጡ አባቶችን፣ ወጣቶችን በጣም በጣም እናመሰግናለን። ከሁሉ በላይ ሁሉም ኢትዮጵያውያን አሁን ኢትዮጵያን እያጋጠሙ ያሉ ተግዳሮቶችን በህብረትና በአንድነት ቆመን ነው መሻገር የምንችለው። ኢትዮጵያ የምትባል ትልቅ አገር፣ ኢትዮጵያ የምትባል ጥንታዊት አገር፣ ኢትዮጵያ የምትባል የአፍሪካ ኩራት የሆነች አገር፣ ኢትዮጵያ የምትባል በጣም በታሪክ ትልቅ ቦታ ያላት አገር በልኳ እንድትታይ ለመጪው ትውልድ፣ ለልጆቻችን፣ ለራሳችን የተሻለ ሀገር ለመገንባት ነው ይህንን ስራ የምንሰራው። ኢትዮጵያውያን የጋራ የተጋመደ ህልውና ነው ያለን። አይደለም በአንድ አካባቢ ላይ ያለ፣ በዚህ ክልል ውስጥ አንድ ዞን ላይ ያለ ነገር ቀርቶ በኢትዮጵያ የሆነ ጫፍ ላይ አንድ ነገር ከተከሰተ ሁላችንም ነው የምነቃው። ስለዚህ በዚህ መንገድ በጣም ተገቢ ይሆናል የሚል እምነት አለኝ። ሁለተኛው ሁሉም ሰው የራሱን ድርሻ መወጣት አለበት። የሚዲያ ሰዎች፣ ፖለቲከኞች፣ አክቲቪስቶች፣ አርሶ አደሮች፣ አመራሩ፣ ነጋዴው፣ ሁላችንም የራሳችን ድርሻ ከተወጣን ኢትዮጵያን መቀየር እንችላለን። ሁል ጊዜም ስንተባበር የትኛውንም ችግር እናልፋለን። ስንበታተን ጠላት ይጠቀማል። ይሄ እንዳይሆን የሁላችን ኃላፊነት ነው። በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን። ክቡር ርዕሰ መስተዳድሩ እንዲያጠቃልሉ ጋብዛለሁ።
በጣም አመሰግናለሁ። ባለፉት 5 ዓመታት በለውጡ ሂደት ጉዞ 5 ሲደመር ዓመታት ውስጥ በመጣው ለውጥ ውስጥ ሚና አለን። ያንን ሚና ማጉላት አለብን ብለን ያንን recognize ማድረግ አለብን ነው። በልማቱ፣ በመልካም አስተዳደሩ፣ በኢኮኖሚው ላይ፣ በፖለቲካው ላይ፣ በዲፕሎማሲው ላይ፣ በሰላምና ጸጥታው ላይ ሀገርን ለማጽናትና ለማሻገር በተደረገው ሙከራ ውስጥ ወይም ትግል ውስጥ እኛም በልካችን ድርሻ አለን። ኃላፊነታችን በአንድም በሌላ መልኩ ተወጥተናል፣ ተሳትፎ አድርገናልና ያ ሚና መጉላት አለበት። ይሄንን የበለጠ ማጽናት አለብን፣ ማጠናከር አለብን የሚለውን መውሰድ አለብን። ይሄ ነው ለሀገረ መንግስት ግንባታው አስተዋጽኦ ሊያበረከት የሚችለው። በራሳችን በክልል ደረጃ ይህንን ብዝሃነትን ማስተናገድ ስንችልና ለዚህ አስተዋጽኦ ስናበረክት እንደ ሀገር ደግሞ ባለው ህብረ ብሔራዊነት ውስጥ ሚናችን የጎላ ይሆናል። ከዚህ አልፈን ህብረ ብሔራዊ አንድነትን ለማጠናከር በሚደረገው ውስጥ ሚናችን ማጉላትን ይጠይቃል። ሌላው ልክ መልካሙን ነገር ባለቤት እንደምንሆን ሁሉ ችግሮችም ሲፈጠሩ እንደ ክልልም ይሁን እንደ ሀገር ሲፈጠር ይሄ የጋራ ችግር ነው፣ ይሄ የጋራ ጉዳይ ነው ብለን ፈተናዎቹን በጋራ የምንሻገርበትን ስርዓት መፍጠር አለብን። ለዛ አስተዋጽኦ ማድረግ አለብን። ሁለተኛው ጽንፈኝነትን አጥብቀን ልንታገለው ይገባል። ጽንፈኝነቱ ቅድም በተለያየ መንገድ በወንድሞቼ ሲገለጽ የነበረው በብሔርተኝነት፣ በሃይማኖት፣ በአካባቢያዊነት በጣም እየጎላ የመጣበት ዘመን ላይ ነን ያለ ነው። So በተለያየ መንገድ አጀንዳ ሲሰጡ አጀንዳውን filter አድርገን በሚመጥነን ልክ address የምናደርግበት፣ ዳራውን አይተን ተሳትፎ የምናደርግበት፣ ይህንንም ደግሞ ጽንፈኝነት አይሎ ሲመጣ በግልጽ የምንታገልበትን አይነት ስርዓት መፍጠር መቻል አለብን የሚል ነው። ሶስተኛው ነጻነትን በአግባቡ ማስተዳደር አለብን። የዲሞክራሲ ስርዓት ልምምድ ሂደት ውስጥ ነን ያለ ነው። በሚዲያው የመናገር፣ የመደራጀት፣ ሀሳብን የመግለጽ፣ የመተቸት ነጻነት ተሰጥቶናል። በዛ ነጻነት ልክ በዛ በተሰጠን አውድ ወይም ክብ ዙሪያ ላይ መንቀሳቀስ፣ ከዛ ባለፈ ጊዜ ያንን አካል ደግሞ ሀይ ማለት የተሰጠን limit አልፏል፣ የሌላን መብት ተጋፍታል፣ ስለዚህ ትክክል አይደለም ሊባል ይገባል። ሰላምና ጸጥታ በተለያየ መንገድ ተነስቷል። Already የተጀመሩ ጥሩ መልካም ነገሮች አሉ። ስርዓት establish አድርገናል። ይሄ ስርዓት ወደ ኋላ እንዳይመለስ ማጠናከር አለብን። የክልላችን ሰላምና ጸጥታ ብቻ ሳይሆን በሀገር ሰላምና ጸጥታ ሂደት ውስጥም ያለን ሚናን ማጉላት መቻል አለብን። ሌላው ሌብነት፣ ብልሹ አሰራር በየትኛውም አግባብ መጸየፍ አለብን። በጋራ በእንደዚህ አይነት መንገድ ከተባበርን ትልቁ ግባችን ሁለንተናዊ ብልጽግናን መዳረሻ አድርገን በመደመር መንገድ ከተጓዝን ይህንን ችግር እናልፈዋለን። እንደ ክልልም እንደ ሀገርም ትልቅ እንሆናለን። ለሰጣችሁን ጊዜ አመሰግናለሁ። እግዜር ይስጥልኝ።